እኔ ጌታችሁ ስባል፣ መምህራችሁ ስባል፣ ሊቃችሁ ስባል እናንተ ደግሞ እግራችሁን ካጠብኩ ዝቅ ብዬ እናንተም የጓደኞቻችሁን እግር እጠቡ ብሎ እንዳስቀመጠ በገጠሪቱ ኢትዮጵያ ውስጥ በቆሎ ትምህርት ቤት በገዳም ውስጥ እንግዶች ሲመጡ እግር ይታጠባሉ።
እኔ የእናንተን እግር እንዳጠብኩኝ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ብሎ ፍቅርን፣ ትህትናን አስተማራቸው።
የደቀ መዛሙርቱን እግር ዝቅ ብሎ ያጠበበት ነው። ስለዚህ ዝቅ ብሎ ማጠብ እንግዲህ ከፍ ያለ ሰው ዝቅ ወደ ታች ዝቅ ካለ ከደረጃው ከወረደ ትህትናን ነው የሚያሳየው ማለት ነው።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአብይ ጾም መጨረሻው ሳምንት በጸሎተ ሐሙስ ያለ ትልቅ እሳቤ ነው። ክርስቶስ ጌታ ሆኖ ሳለ ዝቅ ብሎ የደቀ መዛሙርቱን እግር ያጠበበት፣ በጌቴሴማኒ የጸለየበት፣ ሚስጥራትንም የገለጠበት ይህ ዕለት በተለያዩ ሃይማኖታዊ ክዋኔዎች ታስቦ ውሏል። በቤተ ክርስቲያኒቱ የተካሄደው የእግር አጠባ ስነ ስርዓትም ይህን ታሳቢ ያደረገ ነው።
እግር ማጠብ ቀን ነው፣ የትህትና ቀን ነው፣ የፍቅር ቀን ነው እና እኔ ይሄን አድርጌያለሁና እናንተም ይሄን አድርጉ፣ እግር አጥቤያለሁና እግር እጠቡ ብሎ ደግሞ ትእዛዝም ሰጥቷል። መታዘዝም ጭምር ነው። ትህትናን አሳየ፣ እንደገና ደግሞ ትእዛዝም ለወደፊቱ መልእክት አስተላልፏል ማለት ነው። ስለዚህ አሁንም ትእዛዙን በሚገባ ልናከብረው ይገባል።
ይህቺ ዕለት ትህትናን፣ ፍቅርን፣ መዋደድን፣ መከባበርን ያስተማረበት ነው። እሱ ጌታ ሲሆን፣ እሱ አምላካችን ሲሆን ወርዶ ዝቅ ብሎ ተንበርክኮ የሐዋርያቶቹን የተማሪዎቹን እሱ መምህር ሲሆን የተማሪዎቹን እግር ያጠበበት ቀን ነውና መዋደድ፣ ትህትና፣ ፍቅርን ያስተማረበት ነው።
አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን አጠበ ዝቅ ብሎ። አጥቦ ብቻ አልቀረም፣ እኛ እንድንሰራው አርአያውን ተወልን ማለት ነው። ከመዝ ግበር ብሎ ቢጽክሙ ብሎ ታዘዘን ማለት ትእዛዝ አለበት፣ ትእዛዝ አለበት፣ ትህትና አለበት። የትእዛዝ ሐሙስም ይባላል፣ እንዲሁም ደግሞ የሕጽበት ሐሙስም ይባላል ማለት ነው።
ይህ ክዋኔ በዋናነት ክርስቶስ ትህትናንና ታዛዥነትን ሊያስተምረን የከወነውን የሚሉት የእምነቱ ተከታዮችና አባቶች በሕይወታችን ልምምድ ልንተገብረው ይገባል ነው ያሉት። እሱ አርአያ ሆኖ ትእዛዝ ሰጥቶናልና እኛም ይህን ልንከተል ይገባል ባይ ናቸው።
እኛ ከዛ ምን እንማር? ትህትናን፣ ትህትና ቢኖረን ብንታዘዝ፣ ታላላቆቻችን አባቶቻችንን ብናከብር ፍቅር ይኖራል። ማክበር መፈቃቀር ነው። ሰላም ይኖራል። ፍቅር ካለ ሰላም ይኖራል።
እኛም ይህን ትህትና ዝቅ ብለን መታዘዝ እንዳለብን፣ እንደ ሁል ጊዜ በላይ ብቻ ሳይሆኑም ዝቅ ብሎ መታዘዝ ከክብር ላይ ክብር እንደሚጨምር ማሳያ ነው ማለት ነው።
ከዚህ ባለፈም ፍጹም ትህትናውን በመመንዘር መከባበር፣ መደማመጥና ይቅርታን ልናስቀድም ይገባልም ነው ያሉት።
ታላላቆቻችንም ታናናሾችን እንዲያከብሩ፣ ታናናሾችም ታላላቆችን እንዲታዘዙ እና ክብር እርስ በርስ እንድንከባበር ነው። ታላላቆቻችንን ካላከበርን፣ ታላላቆቻችን ደግሞ ታናናሾቻችንን ካልሰሙን፣ ካላዳመጡ መሰማማት መደማመጥ ስለማይኖር ሰላም አይኖርም። መሰማማት መደማመጥ ከሌለ ሰላም የለም እና ልንማር የምንችለው ትህትናን ነው። ያው
የሚያስታርቀን ሲጠፋ ራሱ ነው ይቅር ያለንን ማለት ነው። ስለዚህ እኛ ደግሞ ፈጣሪ ይቅር ካለን እኛ ማን ነን? እኛ ቢያንስ ምንም አይደለንም አይደለ? ከፈጣሪ አንበልጥም። ስለዚህ እኛም የበደልነውን ይቅር በማለት አብረን ትንሳኤውን በመተሳሰብ በማክበር ውለታውን መመለስ እንችላለን ማለት ነው።